والصلاة والسلام على نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين، أما بعد. ከ13ኛው ርዕሰ ጉዳይ ምንድነው? እሱ አላህ Subhanahu Wa Ta'ala አስመልክቶ ዝም ብሎ መናገር ወይም መቀባጠር አዲስ የመጣ ጉዳይ እንደሆነና ጥመት እንደሆነ፣ በአላህ Subhanahu Wa Ta'ala ጉዳይ ላይ አንድም ሰው ሊያወራ የሚገባው ነገር በቁርአንና በሐዲስ የተገለጸው ብቻ መሆን እንዳለበት ተነጋግረናል። ባለፈው የጀመርነው ይህንን ነው። አላህ Subhanahu Wa Ta'ala ራሱን የገለጸበትን መናገር በምንም ተአምር ማመሳሰል እንደማይሆን፣ ምክንያቱም ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር፣ አላህ ሰሚና ተመልካች ነው፣ ነገር ግን የሚመስለው አንድም አካል የለም። እዚህ ጋር እንዳለ ውሃ ነው ያለው። እሺ፣ እና ይህን እያየን ነበረ። ነገር ግን ይህንን የአላህ Subhanahu Wa Ta'ala ማንነት ወይ ደግሞ የአላህን ባህሪያት አስመልክቶ የማይባል ያልተጻፈ ማንበብ ቢድዓ ነው። ያልተጻፈ ማንበብ ቢድዓ ነው። ዛሬ ሰዎቹ የሸመጡበት ርዕሰ ጉዳይ ነው። እሺ፣ ሸርሁን ጀምረን የት ደርሰን ነው ያቆምነው?
أفنوا أعمارهم.
አሃ እሺ፣ ምን ብለን ነበርን ያለነው? እሺ፣ ይሄንን የአላህን Subhanahu Wa Ta'ala ባህሪ አስመልክቶ አላህ የተናገረውን ትተው፣ ልብ በሉ፣ አላህ የተናገረውን ትተው መልእክተኛው ሰለላሁ ዐለይሂ ወሰለም የተናገሩትን ትተው የሚፈላሰፉ የሆኑ ሰዎች እጅግ በጣም የገቡበት ከባድ የሆነ አደጋ ነው። ይሄ ደግሞ በራሱ የአላህን Subhanahu Wa Ta'ala ዲን መቀየር ነው። እነኚህም ሰዎች ነቲጃ ላይ መጨረሻ ላይ በዚህ መንገድ በዚህ መንሃጅ ላይ የታወቁ ሰዎች መጨረሻ ላይ ምንም ፋይዳ ላይ አልደረሱም። ወሃዛ ቢእቅራሪሂም አይደል ብለን ያቆም። ይሄ ደግሞ በእነሱ ማረጋገጫ ነው። የፍልስፍና ሰዎች በአላህ ዲን ላይ የሚፈላሰፉ ሰዎች በተለይ በተለይ የአላህን ባህሪያት አስመልክቶ አላህ ይሄንን አለው ይሄንን አለው ማለት ይሄን ያስይዛል፣ ይሄን አለን ማለት ይሄን ያስይዛል። ልብ በሉ። ይሄ አህባሾችን ስታገኟቸው የምታገኙት ግልጽ የሆነ መታወቂያቸው ነው። አላህ ይሄን አለ ማለት ይሄን ያስይዛል፣ ይሄን አለ ማለት ይሄን ያስይዛል የሚለው አካሄድ መጨረሻ ምንም መጨረሻ የለውም፣ ምንም ማብቂያ የለውም። ወይ ደግሞ ነቲጃ ላይ ውጤት ላይ አላደረሳቸውም። የሚገርማችሁ ውጤት ላይ አላደረሳቸውም። ወሀዛ ቢእቅራሪሂም ይሄ ደግሞ በራሳቸው ማረጋገጫ ነው። እኛ ስላልን ሳይሆን እነሱ ራሳቸው አረጋግጠው ነው። አፍነው አዕማረሁም ቢልጂዳል እድሜያቸውን ጨረሱ በክርክር፣ እድሜያቸውን በክርክር ጨረሱ። አዕማረሁም እድሜዎቻቸውን በጠቅላላ በክርክር ጨረሱ። ወልኹሱማቲ በሙግትም ጨረሱ። በሙግትና በክርክር እድሜያቸውን ጨረሱ። እናሳምናለን፣ ለዚህም መረጃ አለን፣ ለዚህም መረጃ አለን እያሉ ለባጢል መረጃ ፍለጋ እድሜያቸውን ጨረሱ። ወአቀሩ አረጋገጡም ፊ ኒሃየቲል አምሪ በነገሩ መጨረሻ ላይ ግን አረጋገጡ أنهم ما وصلوا إلى نتيجة እነሱ ወደ ውጤት እንዳልደረሱ ማለት ነው። أنهم ما وصلوا إلى نتيجة ውጤት ላይ እንዳልደረሱ ግን ራሳቸው አረጋገጡ። ولو أنهم سلموا لله ነገር ግን እነሱ ለአላህ እጅ ሰጥተው በነበረ ولرسوله ለመልእክተኛውም ሰለላሁ ዐለይሂ ወሰለም እጅ ሰጥተው በነበረ ለስተራሑ ያርፉ ነበር፣ እረፍ ይሉ ነበር። ነገር ግን የሙግትን መንገድ የክርክርን መንገድ መረጡ። እምቢ አሉ፣ አሻፈረኝ አሉ። ይሄ ለአላህ አይገባውም በፍጹም አይሆንም አሉ። አይሆንም፣ ምክንያቱም ይሄን ያስይዛል አሉ። ምክንያቱም አካል ነው አሉ። ምክንያቱም ከአላህ ከአርሽ ፈለገ ማለት ነው። ምክንያቱም እንዲህ አይነት ምክንያቱም ምክንያቱም እያሉ ብቻ ሲደረድሩ ነው የምትሰሩት። ይሄንን ባያደርጉና ለአላህና ለመልእክተኛው እጅ ቢሰጡ ነው ለስተራሑ። ወሊሃዛ የቁሉ ቃኢሉሁም ለዚህም ነው ተናጋሪያቸው እንዲህ ይላል። ተናጋሪያቸው ማለት ከነሱ መካከል አንዱ ፈኽሩዲን አራዚ ይባላል። ይሄ አራዚ በመባል ይታወቃል። ይሄንን የተናገረው በጣም የነሱ መሪ ነበረ፣ ወይም ደግሞ በዚህ መንሃጅ ላይ በጣም ብዙ የጻፈ ነው፣ ብዙ የሄደ ነው። አራዚ ታወቀ ነው። እሱ እንኳን ይሄን ብሏል። ዛሬ እነኚህ ሰዎች እንደው የሚኩራሩበት የሆነው መንሃጃቸውን አይቶ ታይቶ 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 መጨረሻ ላይ ይሄንን ብሏል። ምን አለ? ኒሃየቱ ኢቅዳሚል ዑቁል ኢቃሉ አለ ወአግለቡ ሰዕይ العالمين ضلال አለ وأرواحنا في وحشة من جسومنا وحاصل دنيانا أذى ووبال አለ ولم نستفد من بحثنا طول عمرنا إلا أن جمعنا فيه قيل وقالوا አለ። ምን አለ? ኒሃየቱ ኢቅዳሚል ዑቁል ኢቃሉን አለ። ነገሩ እኮ አእምሮን ማስቀደም መጨረሻው አለ። ኒሃየቱ መጨረሻው እኮ ኢቅዳሚል ዑቁል አእምሮን አቅልን ማስቀደም ከምን ከነቅል ማለት ነው። ከቁርአንና ከሐዲስ የአእምሮህን ጥያቄ አእምሮ ላይ የተፈጠረውን ነገር ብዥታ ማስቀደም ቅድሚያ ለአእምሮ መስጠት ማለት ነው። እኔ አይመስለኝም ይመስለኛል የሚለውን ማስገባት ከምን ይልቅ ቃል አላህ ቃል ረሱሉላህ ከሚለው ማለት ነው። ገብቷችኋል አይደል? ኒሃየቱ ማብቂያው መጨረሻው አለ ኢቅዳሙል ዑቁል አእምሮን የማስቀደም ማብቂያው በምን ላይ? በነቅል ላይ ማለት ነው። ንቁሎች ላይ ነቅሎች ላይ አእምሮን የማስቀደም መጨረሻው የቃሉን አለ መታሰር ነው አለ መቆለፍ ነው። መግቢያ መውጫ ማጣት ነው። መግቢያ መውጫ ማጣት ነው። አላህ ይሄንን ካለ ይሄንን ያስይዘናል፣ ይሄንን ካለ ይሄ ያመጣብናል የሚለው መጨረሻው መቆለፍ ሆኖ ነው ያገኘሁት አለ። ወአግለቡ ሰዕይ الዓለሚና ወይም በሌላ ለፍዝ ወአክሰሩ ሰዕይ الዓለሚና የአብዛኛዎቹ ሰዎች እንቅስቃሴ አለ። ሰዕይ ማለት መንሀጅ ማለት ነው። የአብዛኛዎቹ መንሀጅ ሲል የአህሉል ከላምን ነው። እነሱ ያሉበትን ሰዎች የአብዛኛዎቹ መንሀጅ ضلال ጥመት ነው አለ። ወአግለቡ ወአክሰሩ ሰዕይ الዓለሚና ضላሉ የመጨረሻው የአብዛኞቹ ሰዎች መንገድ በዚህ መንሀጅ ላይ ጥመት ላይ ነው ያሉት አለ። እነማን? ጀህሚዮች፣ ሙዕተዚላዎች፣ አሽዓሪዮች፣ አህባሾች እዚህ ውስጥ ነው ያሉት። መጨረሻቸው ምክንያቱም መነሻው አቅለን ነው ቅድሚያ የሰጡት። አላህ ይህንን አለ ማለት እኮ ይህንን ያስይዛል እንዴ! አላህን ከአርሽ በላይ ነው ሳይም አላህ ከምንም ጋር ሳይመሳሰል ስትለው እንዴ ከአርሽ በላይ ነው እያልክ እንዴት አይመሳሰልም ይላል። በራሱ ይመሳሰል። ምክንያቱም ይህንን ማለት እኮ ይህንን ያስይዛል ይላል። ይህን ማለት እኮ ይህንን ያስይዛል ይላል። ይሄ አላህ ላለው ነገር እጅ ከመስጠት ይልቅ ሙግት፣ ክርክር ወይም ደግሞ ይሄን ያስይዛል፣ ይሄን ያመጣል፣ ይሄን ያመጣል እያሉ ለአላህ Subhanahu Wa Ta'ala የጸደቀለትን ነገር ሁሉ ማስወገድ ያዙ። አላህ ይሰማል ስትለው ይሰማል ብቻ ብሎ አያልፍም። ይሰማል ነገር ግን ለመስሚያ የሚያስፈልጉ እንደ ጆሮ እንደ ምናምን እንደ ምናምን ሳይኖሩት ይላል። ይናገራል ግን እንደ ለመናገር የሚያስፈልጉ እንደ ምላስ እንደ ምናምን ሳያስፈልጉት ያያል እና አይን ሳያስፈልጉት እንደዚህ አይነት ተረት ተረት የሰለፎች ንግግር ላይ አንድም አታገኝም። በቃ የተባለውን ብለው ያልፉ ነበር። እነሱ በእነሱ ቤት እንዳይመሳሰል ሰግተው ነው። ግን በተቃራኒው ደግሞ ሄደው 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 ማብቂያ ላይ አይደርሱም። አሁንም ይመሳሰልባቸዋል። ለምሳሌ መስሚያ ሳይኖረው ወይም ጆሮ ሳይኖረው የሚሰማ ነገር ይኖራል። ምላስ ሳይኖረው የሚናገር ይኖራል። ጅሉዶች ይናገራሉ። ሰውነትህ፣ ጸጉርህ ምናምን እኮ ይናገራል። መሬት ትናገራለች። ምላስ አላት ማለት ነው የግድ ይሄ ነው። ስለዚህ አላህ Subhanahu Wa Ta'ala እንደው አናመሳስለውም በሚል የሆነ ውጥንቅጥ ውስጥ ገብተው መጨረሻው መቆላለፍ ሆነ ይላል። መቆላለፍ ይላል። የአላህን የበላይነት ሁሉ እምቢ ለማለት ኢስተዋ የሚለውን ቃል በቃ ተቆጣጠረ ብለው ነው የሚፈስሩት። መጨረሻ ላይ እንደገና አሁንም ይሄም አያሳርፋቸው። ለምን እነሱ የሚያነሳቸውን ሁሉ ጥያቄዎች ኢስተዋ ላይ የሚያነሷቸውን ጥያቄዎች ሁሉ ኢስተውላ ላይ ማንሳት ትችላለህ። ስለዚህ ማብቂያ የለውም። መነሻም መድረሻቸውም መቆላለፍ ነው ያለው ለዛ ነው። የአብዛኛው ሰው መንገድ በዚህ ላይ ጥመት ነው። ቁርአንና ሐዲስን ትቷላ። ወአርዋሑና ፊ ወህሸቲን አለ፣ ሩሆቻችን ነፍሳችን አለ ፊ ወህሸቲን ጭርታ ውስጥ ነው ያለችው፣ ባዶ ነን ማለቱ ነው። ባዶ ነን ሚን ጁሱሚና ከሰውነታችን አንጻር ባዶ ነች አለ። ከሰውነታችን ጋር አልተያያዘችም፣ ራሃ አላገኘንም ነው። ሩሃችን ወይም ደግሞ ነፍሳችን ከሰውነታ ከስጋችን ጋር አልተያያዘም፣ አልዋሃድ ብሎናል ማለት ነው። ጠማዕኒና ማግኘት አልቻልንም። ሁሌም ምን ውስጥ ነን? ውዝግብ ውስጥ ነን፣ ብዥታ ውስጥ ነን ማለት ነው። ለዚህ ነው ምንጊዜም ኢማንን የተወሰው ውዝግብ ውስጥ ነው ያለው። ኢማንን የተወሰው ጥርጣሬ ውስጥ ነው ያለው። ፊርዓውን የአላህ እርግማን ይውረድበትና ሙሳ አለይሂ ሰላም አላህ ከላይ ነው ሲሉት ተጠራጠረ። እርግጠኛ አይደለም፣ ግን ስለተጠራጠረ አንተ ሃማን ሆይ ابن لي صرحا አለ። አንተ ሃማን ሆይ ናስቲ ማማ ገንባልኝ ወይም ሰገነት ገንባልኝ፣ لعلي أبلغ الأسباب أسباب السماوات አለ። ወደ ሰማይ ልድረስና ከዛ በኋላ فأطلع إلى إله موسى የሙሳን አምላክ ላገኘው እስቲ ልየው አለ። ለምን وإني لأظنه كاذبا አለ። لأظنه አለ፣ ተጠራጠረ። የሙሳን እርግጠኛ የሆነ ኢማን በጥርጣሬ ሊንደው ፈለገ። አሁንም የአላህን የበላይነት የተረጋገጠውን የበላይነቱን እነኚህ ሰዎች በጥርጣሬ ሊንዱት ይፈልጋሉ። ስለዚህ አብዛኞቻችን አለ የነበርንበት መንሐጅ ጥርጣሬን የተሞላ ነበር። ስለዚህም ሩሃችን ከጀሰዳችን ጋር ተያይዛ አልነበረችም። እወቁ፣ ይሄንን እወቁ። በየትኛውም እነኚህ ሰዎች በሚያነሱት ርዕስ ላይ የቂን እርግጠኝነት ኖሯቸው እንዳይመስላችሁ። ብቻ ጥርጣሬ አላቸው። ያንን በቃ ይሄን ይቻላል ለማሳመን ሊሞክር ይፈልጋል። እሱ ጋር ተጠራጥሯል እኮ ጥርጣሬ አለበት፣ እርግጠኛ አይደለም በመንሃጁ። ይቻላል ይሄ አይቻልም ልትል ነው፣ እኔ ከፍር ያለው እኔ እንደዚህ ነኝ እንዲህ ነው የሚልህ ምን አለበት? የሆነ ችግር አለበት።
የሚጠራጠረው ነገር አለ እና አንተን ተናግሮ እንድታምንለትና በቃ እንድታረጋግጥለት ይፈልጋል። ማረጋገጫ እንድትሰጠው ማለት ነው። ለዛ ነው ወሕሻ ውስጥ ነን፣ ጭርታ ውስጥ ነበረን አለ። ወሐሲሉ ዱንያና ለማንኛውም የዱንያችን ሁሉ ትርፍ አለ። ሐሲሉ የመጨረሻ ጭብጡ ማረፊያችን አለ። ወይም ደግሞ ሐሲል ማለት ትርፍ ማለት ነው የተፈለገው። የዱንያችን ማረፊያ ምን ሆነ? አዘን ወወባሉ አዛ መከራና ወባል ብቻ ልፋት ብቻ ሆነ። መከራ ችግርና ልፋት ብቻ ሆነ። በልፋትና በችግር እድሜያችንን ጨረስን አለ። በልፋት ማለት ነው፣ ወይም ደግሞ በጥፋት ማለት ነው። ወባል ማለት ጥፋት ማለት ነው። ጥፋት ብቻ ነው ያተረፍነው፣ ምንም ያገኘነው ነገር የለም አለ። ወለም ነስተፊድ ሚን በሕቲና አልተጠቀምንም ከጥናታችን አለ። አቤት ያደረጉት ጥናት፣ አቤት የሚያወሩት ብዛቱ። ለዛ ነው አህሉል ከላም የተባሉት። የአላህን አንድነት ለማስበት አላህ አንድ ነው አንተ የምትለው አይደል? ቁል ሁወላሁ አሐዱን አበቃ። አንተ አላህ አንድ ነው፣ ምንም ችግር የለብህም። ሰመድ ነው፣ አሐድ ነው፣ ለም የሊድ ወለም ይውለድ ይሄን ነው የምትለው። እነሱ ግን አላሁ አሐድ የሚለውን ቃል ለማስበት የሚተረትሩት ተረት ብዛቱ ማለት ነው። ኢማሙ አህመድ ለዛ ነው እኔ አላቅላችሁም የምትተረትሩት ይሄ የምታወሩት ነገር ሁሉ እኔ አላቅላችሁም አሏቸው። በቃ ኢላ አኒ አዕለሙ አነ አላህ አሐዱን ሰመዱን አላህ Subhanahu Wa Ta'ala አንድ መሆኑን ብቸኛ መጠጊያ መሆኑን መጨረሻ ምንም አይነት ተመሳሳይ እንደሌለው አውቃለሁ። ከዛ ውጪ ግን እንደዚህ የምታመጧቸው የምትደረደሯቸው አላህ አንድ ነው ሲባል እንዲህ ማለት ነው፣ አይከፋፈልም፣ ይከፋፈላል ለማለት አይደለም፣ እንደ ቁጥር አይደለም፣ እንደዚህ አይደለም፣ ቅድም እንዳልኳችሁ ማለት ነው። ይሄንን እድሜያችንን ጨረስን እንጂ ምንም ከጥናታችን አላገኘንም ይላል። ዝም ብለን ስንለፈልፍ ኖርን። ወለም ነስተፊድ ሚን በሕቲና ጡለ ዑምሪና በእድሜያችን ሁሉ ልክ ማለት ነው። ጡለ ዑምሪና እድሜ ልካችንን፣ ጡለ ዑምሪና እድሜ ልካችንን ከጥናታችን ምንም አልተጠቀምንም። ኢላ አን ጀመዕና ፊህ ቂለ ወቃሉ መሰብሰብ ማጠራቀም ብቻ እንጂ በዛ ውስጥ ቂለ ወቃሉ ቂለ ተብሏል። ይሄ ሲጋ ተምሪድ ነው። ወቃሉ አሉ እነ ፉላን ቂለ ዝም ብሎ የተጠራጠርከውን ቃል ነው። ቂለ እንዲህም ተብሏል፣ እንዲህም ተብሏል፣ እንዲህም ተፈስሯል፣ እንዲህም እኮ ያስይዛል፣ እንደዚህም ትርጉም አለው። ወቃሉ አሉ እነ ከሌ ሸክ ከሌ ሐፊዝ ከሌ ይላል። ሐፊዝ አንዳንዶቹን እንዳታቃቸው ሐፊዝ ብሎ ስማቸውን የሆነ ሌላ ሰው ያስመስልብሃል። ስለዚህ እቺን ብቻ ሲሰበስብ ያስፈራሩሃል በዑለማ። ኢማሙ ነወዊ እንዲህ ብለው ይላል። ኢማሙ ነወዊ የፈለገው ሰው ቢል ማለት ነው። ማንም ይበል ማንም ይበል፣ ልብ በሉ። አላህና መልእክተኛው ሰለላሁ ዐለይሂ ወሰለም ከተናገሩት ንግግር ጋር ከተጋጨ ንግግሩ ምንም ሚዛን የለውም፣ ሚዛን ላይ የለም። በዚህ አያስፈራሩ እነሱ። የፈለጉትን የፈለገው ሰው እንዲህ ብሏል ቢልህ መረጃው ምንድነው ትለዋለህ። መጀመሪያ ሁሌም እነሱ ዑለሞች ላይ መንጠልጠል ባህሪያቸው ነው። አቡ ሐኒፋ እንዲህ ብሏል፣ ኢማሙ ሻፊዒ እንዲህ ብሏል። ይሄንን ሲልህ መጀመሪያ ይሄንን ንግግር የቱ ጋር አሉት ትለዋለህ። ይሄ አንደኛ የመጀመሪያ ፈተና ነው። የቱ ጋር ነው? ምን ኪታብ ላይ ነው ያሉት? ይሄንን ፈተና ካለፈ ይሄ ንግግራቸው ምን የተፈለገበት ለምን መሰላችሁ? ብዙ ጊዜ በጥቅል ንግግራቸው እነሱ የሚፈልጉትን ነገር ያስጠጋሉ። ጥቅል የሆነ ንግግር ይኖራቸዋል። ኢማሙ ጣሐዊ የሆነ ንግግር ይኖራቸዋል። ኢማሙ ሻፊዒ፣ ኢማሙ አቡ ሐኒፋ፣ ኢማሙ ነወዊ እነዚህ ጥቅል ንግግሮችን ለነሱ ለሚፈልጉት ነገር ያመጡልሃል። ስለዚህ ይሄን ንግግር ምን ማለታቸው ነው? ምንድን የተፈለገበት? አሁን ኢማሙ አሁን አላህ ከአርሽ በላይ ነው ስትል ኢማሙ ሻፊዒ እኮ አልሙጀሲሙ ካፊር ብሏል ይላል። ካፊር ብለዋል። ስለዚህ አላህ እሳቸው ምን እንዳሉ ያስመስላል ማለት ነው። አላህ ከአርሽ በላይ ነው ያለ ሰው ካፊር ነው ብሏል አይደል ለሚለው የሚፈስረው እሱ ያመጣው ለዚህ መረጃ ነው። ግን ኢማሙ ሻፊዒ የራሳቸው አላህ ከአርሽ በላይ ነው ብለው ይናገራሉ። ስለዚህ ራሳቸውን ያከፍራሉ ማለት ነው። ንግግራቸው ምን ተፈልጉበት፣ ምን አይነት ነው የፈለጉበት፣ እሳቸው የፈለጉበት ብለውም ከሆነ እሱ ነው ብለውም ከሆነ አላህን ከፍጥረታት ጋር የሚያመሳስል የፍጥረታትን ጅስም ለአላህ የሚሰጥ ማለታቸው ነው እንጂ ኢማሙ ሻፊዒ እኮ أأمنتم من في السماء የሚለውን የቁርአን አንቀጽ ሲፈስሩ أي من فوق العرش ከአርሽ በላይ ያለውን ተማመናችሁን? كما قال تعالى الرحمن على العرش استوى ይላሉ። አላህ እንዳለው አላህ ከአርሽ በላይ بائن من خلقه እሱ ከፍጥረታቱ በላይ ሲሆን على بمعنى في السماء የሚለው بمعنى على السماء ማለት ነው፣ ከላይ መሆኑን ያሳያል። ከዛም ليس كمثله شيء وهو السميع البصير ይላሉ። ስለዚህ የአንዳንድ ዑለሞችን ንግግር ያመጡና በዚህ ሊያዳክሙ ይፈልጋሉ። እናም ብቻ ቂለ ወቃሉ ነው የሚሰበስቡት። ቂለ ወቃሉ ማለት እከሌ አለ፣ እከሌ አለ፣ እከሌ አሊም ብሏል፣ ይሄን ተናገሩ። ከዛ በኋላ ይሄንን ፈተና ካለፈልህ ደግሞ ሌላው ምንድነው? እንደው በትክክል አንተ የምትለውና እሱ የሚለውን ነገር ያ አሊም ብለው ከሆነ ሶስተኛው መረጃቸው ምንድነው ነው አይደል? በቃ ሰሂህ ብለውታል እንበልና የእሳቸው የዚህ ኢማም የዚህ ዓሊም መረጃቸው ምንድነው? ምንድነው? ለምን መረጃ ይጠየቃል? እሳቸው ከተናገሩ አታምንም እንዴ ይባላል እንዴ? አይባልም። قول العلماء يستدل له የዑለማ ንግግር መረጃ ይፈለግለታል። ولا يستدل به የመጨረሻ መረጃ ሆኖ አያገለግልም። ለምን? በዲን ላይ የነሱ ኃላፊነት የሆነ ነገር መናገር በመረጃ ነው። አላህ ያለን اتبعوا ما أنزل إليكم من ربكم ነው። ወደ እናንተ ከጌታችሁ የተወረደውን ተከተሉ እንጂ قول فلان قول فلان ተከተሉ ያለን ማንም የለም። ስለዚህ ዓሊም እንኳን ቢናገር ዓሊሙ መረጃው ምንድነው? መረጃን ከተጻረረ ከአጥር በስተጀርባ ይወረወራል። ወለው አብደላህ ኢብኑ አባስ እንዳለው ይሄ ንግግር የአቡበከርና የዑመር እንኳን ቢሆን የረሱልን ሰለላሁ ዐለይሂ ወሰለም ንግግር ከተጋጨ የአቡበከርና የዑመር እንኳን ቢሆን ይሄንን ንግግር የምትቀበሉ ከሆነ يوشك أن تنزل عليكم حجارة من السماء ብሏቸዋል። ከሰማይ ድንጋይ እንዳይዘንብባችሁ ነው የምፈራው። እኔ የአላህ መልእክተኛ አሉ እያልኩህ አንተ አቡበከር ዑመር ትለኛለህ አለ። ዛሬ ነብዩ ሰለላሁ ዐለይሂ ወሰለም ኩሉ ቢድዓቲን ضلالة ብለዋል እያልከው ኢማሙ ሻፊ ኢማሙ ነወዊ እኮ ሐሰና አለ ብለዋል ይላል። እኔ የአላህ መልእክተኛ ብለዋል እያልኩ እዩ፣ ወየውላቸው እነኚህ ሰዎች ፊትናና ጥመት እንዳያጋጥማቸው የሚባል ለዛ ነው። ቂለ ወቃሉ እንዳያዳክምህ የሰው ንግግር የዑለማ ንግግር ምናምን ያስፈራሩበታል። መንጠልጠል ባህሪያቸው ነው። ድሮ ሙዕተዚላዎች ኢማሙ አቡ ሐኒፋ ላይ ተንጠልጥለው ብዙ ነገር ዋሽተዋል። ብዙ ነገር ዋሽተው መንሃጃቸውን ለማሰራጨት አቡ ሐኒፋ እንዲህ አለ፣ ኑዕማን ኢብኑ ሳቢት እንዲህ ብሏል እያሉ ያስወሩ ነበር፣ ውሸት ያላሉትንም ጭምር። እነዚህም ሰዎች አሁን ዓሊ ኢብኑ አቢ ጣሊብ አላህ አርሽን የፈጠረው ለዚህ አይደለም፣ ነገር ግን ትልቅነቱን ሊያሳይ ነው። ውሸት ውሸት የትም አላለም። ዓሊ ኢብኑ አቢ ጣሊብ እንዲህ የተናገረበት ንግግር ሰነድ ያለው የለም። ዝም ብለው ከሺዓዎች አምጥተው ነው የሚያወሩት። ስለዚህ በዚህ እንዳትታለሉ፣ በዚህ እንዳትፈሯቸው ማለት ነው። فقد صاروا በእርግጥ ሆኑ ማለት ነው። في شك እነኚህ ሰዎች በጥርጣሬ ውስጥ ሆኑ፣ ምንም ኢማን የላቸውም ወይ ሐቅ እርግጠኞች አይደሉም። وفي ريب ያው ነው ጥርጣሬ ማለት ነው፣ ሸክም ረይብም። أما الذين እነዛ ግን سلموا لله ለአላህ እጅ የሰጡ ولرسوله ለመልእክተኛውም ትእዛዝ ላሉት ነገር አዎ ሰምተናል ልክ ነው ብለው እጅ የሰጡ فقد استراحوا በእርግጥ ራሓ ላይ ናቸው፣ ችግር የለባቸውም። አልሐምዱሊላህ አላህም አይመሳሰልባቸውም ከፍጥረት ጋር በምንም ጉዳይ ችግር የለባቸውም። من هذا ከዚህ ጉዳይ ላይ ሰላም ናቸው። ለምን ሰምተው ተቀብለው አስተናግደዋል፣ አልጨነቃቸውም። ይሄ ቆይ እንደዚህ ሊያስይዝ ይችላል እንዴ? ቆይ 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 ልቁም አላሉም። ሙጃሂድ የአብደላህ ብን አባስ ተማሪ ነው። ተማሪ ቢሏችሁ ቁርአንን ከጫፍ እስከ ጫፍ ከፋቲሃ እስከ መጨረሻው ሱረቱ ናስ ድረስ ሶስት ጊዜ እያንዳንዷን አንቀጽ እየጠየቅኩት ሶስት ጊዜ አቅርቤ አብደላህ ብን አባስ ጋር ጠይቄዋለሁ ይላል። አንድም ቦታ ላይ ይሄ ነገር ቆይ እንዴት ነው አላህን አይመሳሰልም እንዴ? እንዲህ ብንፈስረውስ፣ ኢስተዋን ኢስተውላ ብንለውስ፣ እንደዚህ ብለህ ፈስር አላለኝም አላለውም ሙጃሂድን ማለት ነው። አንድም ቦታ ሶስት ጊዜ ልብ በሉ። ይሄ ዛሬ እነሱ የሚያመጡት ፈሊጥ ሰለፎች ጋር አይታወቅም። እጅ መስጠት ምን አለበት? እጅ ቢሰጡ ልክ እንደተባለው አሚሩሃ ከማ ጃአት እንደመጣ አስተላልፉት እኮ ነው የተባለው። ፈቂራአቱሃ ተፍሲሩሃ ነው የተባለው። ማንበቡ በራሱ ተፍሲር ነው ራሱ። ሌላ ተፍሲር ሌላ ዝርዝር ውስጥ አትግቡ። ስለዚህ ይህንን ያደረጉ ሰዎች ሰላም ነበሩ። ወየቁሉ አህሉ ضላል አይደን አሁንም በድጋሚ የጥመት ሰዎች እንዲህ ይላሉ። ራሱ ነው ለዐምሪ ያለ ለዐምሪ ነው። ነጥብ ያለው ነገር ይመስላችኋል? ሌላ ነገር የለውም። ለቀድ ጡፍቱ መዓሂደ ኩለሃ ይላል። ለአምሪ ይሄ መሐላ ነው። ለአምሪ የሚለው የመሐላ ንግግር ነው። የመሐላ ንግግር ነው። በአማርኛ ቀጥታ ትርጉሙን የሆነ እንዲህ ነው ተብሎ ሊነገር የሚችል ነገር የለውም። መሐላ ነው። ለአምሪ በጣም በሚገርም ሁኔታ ራሱ የተናገረውን ምንድነው የራሱን ሁኔታ እየገለጸ ነው። ለአምሩ ከትላለህ የሰውየው ሁኔታ ደግሞ ሲያስገርምህ ማለት ነው። ለቀድ ጡፍቱ በእርግጥ ተጉዣለሁ አለ። ተንቀሳቀስኩኝ፣ ጧፍ አደረኩ ማለት ተንቀሳቀስኩኝ። አልመዓሂደ ኩለሃ የትምህርት ተቋማትን ሁሉ ዞርኳቸው አለ። የአህሉል ከላምን የትምህርት ማዕከላት ሁሉ ዞርኳቸው ይላል። ወሰየርቱ ጠረፊ በይነ ቲልከ አልመዓሊሚ ወሰየርቱ አንቀሳቀስኩም ጠረፊ የተለየ ነገር አለ? ቦታውን እስካሁን አላገኛችሁትም? ኪታብ ሰተ ይሄው እዚሁ እኮ ነው ያለው እርሳሱ ያለበት። እሺ፣ لعمري لقد طفت። ይሄ لعمري የሚለው ቃል ትርጉም አለው በአማርኛ? እስቲ የመሐላው ቃል። እሺ፣ የመሐላ ቃል ነው። ልክ አንድ ሰው ምሎ ሲናገር تأكيد አድርጎ አጠንክሮ ሲናገር የሚጠቀመው ነው። በእርግጥ እንደማለት ነው። እቺ እንደው ትንሽ ትቀርብ። በእርግጥ لقد ስላለው አሁንም ተጨማሪ ነገር ነው። ለዛ ነው በእርግጥ የሚለውን ዝም ያልኩት። طفت المعاهد كلها ተንቀሳቀስኩኝ ይላል። ሄድኩኝ፣ ተጓዝኩኝ፣ ብዙ የትምህርት ማዕከላትን አየኋቸው አለ። وسيرت طرفي بين تلك المعالم አንቀሳቀስኩኝ እይታዬንም፣ طرفي እይታዬንም አንቀሳቀስኩኝ፣ በደንብ ዳሰስኩት ማለት ነው። አየሁት፣ በደንብ አድርጌ ዳሰስኩት። بين تلك المعالم በእነዚህ እውቀቶች በእነዚህ ትምህርቶች ዙሪያ፣ እነሱ በሚያስተምሩት ትምህርት ዙሪያ ከጫፍ እስከ ጫፍ አይኔን አስጓዝኩት ወይም ደግሞ በደንብ ቃኘሁት፣ አየሁት፣ ተማርኩት ማለት ነው። የእነሱን መዓሊም የእነሱን አስተምሮ ሁሉ ማለት ነው። በእነዚህ መረጃቸው እነሱ መረጃ ብለው የሚጠቅሱትን ነገር ሁሉ ከጫፍ እስከ ጫፍ አየሁት። فلم أر አላየሁም አለ። ብዙ ትምህርት ቤቶችን፣ ብዙ መድረሳዎችን፣ ብዙ ትምህርቶቻቸውን አየሁት አለ። ልብ በሉ የእነዚህ አህሉል ከላምን ግን فلم أر አላየሁም አላገኘሁም إلا واضع كف حائر አለ። አላገኘሁም አላየሁም إلا واضع كف መዳፉን ያስቀመጠ ሰው እንጂ አላገኘሁም። حائر የተወዛገበ የሆነ ማለት ነው። የተወዛገበ የሆነ መዳፉን ያስቀመጠ ሰው እንጂ አላገኘሁም ማለት ነው። በምን ላይ? على ذقن በአገጩ ላይ ማለት ነው። የተወዛገበ መዳፉን እጁ የሚያስቀምጥ የተወዛገበ ሰው አለ፣ ግራ የገባው እንዲህ አይነት ሰው እንጂ አላገኘሁም አለ። እነሱ ለዛ ነው የተረጋጉበት መንሃጅ የላቸውም። ሹብሃት ላይ እንዳሉ ውዝግብ ላይ እንዳሉ የእነሱ መሪዎች ራሳቸው እነ ራዚ መስክረዋል። አላገኘሁም ከጫፍ እስከ ጫፍ ሄድኩኝ ምን እንጂ واضعا كف حائر ያስቀመጠ كف ይሄ ከፉ መዳፉን حائر የሆነ የተወዛገበ የሆነ ሰው በምን ላይ? على ذقن በአገጩ ላይ ማለት ነው። أو قارعا سن نادم አለ። ወይም ደግሞ قارعا ወይም ደግሞ የሚያንኳኳ ሲሆን ሰውየው سن ጥርስ የሚያንኳኳ ጥርሱን የሚያንቋቋ እንደዚህ የሚያደርግ ማለት ነው። በቁጭት سن نادم سن ጥርስ ነው። نادم ቁጭት በቁጭት ጥርሱን የሚያንቋቋ ሰው እንጂ አላገኘሁም ማለት ነው። አሁን ባጭሩ ሐሲሉ ምንድነው የግጥሙ? ተጓዝኩኝ ከመጀመሪያ እስከ መጨረሻው የትምህርት መድረሳቸውን አየሁት ይላል። አሽዓሪዮች እነዚህ ሙዕተዚላዎች የሚያስተምሩባቸውን ቦታዎች ሁሉ ትምህርታቸውን በደንብ ዳሰስኩት፣ አጠናሁት ይላል። ግን ያገኘሁት አንድም የተረጋጋ ሰው የለም ነው። ያገኘሁት ሰው ምንም ብቻ ነው። አንድም ዋዲዐን ከፋ ያስቀመጠ ነው፣ አገጩ ላይ እጁን ያስቀመጠ ነው። ወይም ደግሞ ጥርሱን የሚያንገጫግጭ ነው፣ ናዲም የሆነ በቁጭት ማለት ነው፣ በጸጸት ወየው እድሜን ይሄን ሁሉ ጨርሼ ወይ ይሄን ሁሉ ነገር ተምሬ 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 ከንቱ ምን ላይ ደረስኩ? የፍልስፍና ትምህርት ነው መጨረሻው። የሚገርመው ስንት ኪታብ ጽፈዋል መሰላችሁ? ስንት ቦታ ደርሰዋል። ብዙ ሰዎች እኮ ጠልቀውበት ገብተዋል። ከወጡ በኋላ ነው አላህ ምን ያህል ራሓ ያለው ህይወት ውስጥ እንደገቡ የሚናገሩት። ይሄው ራሱ ተናጋሪው ይናገራል። ጣፈ المعاهد كلها ይላሉ ሸኽ ፈውዛን። ይህ ሰው የትምህርት ማዕከሎችን ሁሉ ዘየራቸው። ጣፈ ዘየራቸው ማለት ገብቶ ወጣ ማለት ነው። ተማረ ብዙ ዒልም በዚህ ዘርፍ። معاهد الكلام የከላም የፍልስፍና ኢንስቲትዩቶችን ወይም የትምህርት ተቋማትን ማለት ነው። والمنطق የመንጢቅም ምኖችን ኢንስቲትዩቶችን ወይም የትምህርት ማዕከላትን፣ والجدال የክርክር፣ መንጢቅ ማለት አንድ የትምህርት ዘርፍ ነው። ነገራቶችን ለማረጋገጥ ያለ የቋንቋ ዘርፍ ነው፣ ግን ፍልስፍና አለበት። ሸይኹል ኢስላም ተይሚያ رحمه الله تعالى መማር ክልክል ነው። ብዙ ዑለሞች ይሄንን ትምህርት መማር አይቻልም ነው የሚሉት መንጢቅ የሚባለው። እነሱ ግን من لم يعرف المنطق لا ينطق ነው የሚሉት ፈላስፎ እነዚህ አህሉል ከላም። መንጢቅ የማያውቅ ሰው አያወራም ነው የሚሉት። ምላስ ማውራትም የለበትም ምክንያቱም ቋንቋ አይችልም። አሁንም ለዛ ነው ነህው ምናምን ምናምን እያሉ ያው ነህው ይማራሉ። ነህው ትክክል ቢሆንም በዚህ ይኮፈሱበታል። በጣም በጣም ይኮፈሱበታል። ለምን? የአላህን Subhanahu Wa Ta'ala ንግግሮች ለመሸርሸር ይሄንን ስልት ይሄንን ስለሚጠቀሙበት ማለት ነው። ተጓዘ ይሄ ሰው የክርክር መድረሳዎች ሁሉ ገብቶ ወጣ። ለዛ ነው ዑለሞች ሰዎች ፍቅህ ጋር ወይ ሱፊዮች ጋር ሳይገቡባችሁ ልጆቻችሁ አቂዳ አስተምሯቸው፣ አቂዳ አስተምሯቸው። ምክንያቱም አደጋ ውስጥ ይገባሉ ይላሉ ከኢብኑ ደቂቅ አልዒዲ። አደጋ ውስጥ ነው የሚገቡት። አቂዳ ውስጥ ሳታስተምራቸው በፍቂህ እጀምራለሁ ብትል ወይ ደግሞ አቂዳ ሳይማሩ በአንድ የሆነ ፈን ጀምራለሁ ብትል፣ በሉጋ ብትል፣ በተለይ ደግሞ ይሄ ችግር ያለበት ሰው ከሆነ በጣም አደጋ ነው። መጀመሪያ አቂዳ ተምሮ ነው አሳሱን መሰረቱን አስተካክሎ ነው መሄድ ያለ። ለዛ ነው ብዙዎቹ አደጋ ውስጥ የገቡት። ወሰየረ ጠረፈሁ፣ ይሄ ሰው እይታውን አስጓዘ ማለት ዳሰሰው ማለት ነው። አየው፣ አነበበ። በይነሃ በእነዚህ ትምህርት ማዕከላት ሁሉ ያለውን ነገር ሁሉ አየ፣ ተመለከተ። ፈለም የጅድ ፊሃ አላገኘም በሷ ውስጥ ማለት ነው። በእነዚህ የትምህርት ማዕከሎች ውስጥ በፍልስፍናው መንገድ ما يشفي العليل ዓሊልን በሽተኛን የሚያድን የሆነ አላገኘም። በሽተኛን የሚያድን የሆነን ነገር ምንም አላገኘም። ለታመመ ሰው መድኃኒት አላገኘም። ወቃለ ለዛ ነው እንዲህ አለው፣ እንዲህ አለው ማለት ነው። እሱ ራሱ አራዚ ነው ይሄንንም የተናገረው። አሁን ቀጥሎ ያለችው በትምህርት ጥቅስ ውስጥ ያለችው ለቀድ ተአመልቱ አጥሩቅ አልከላሚየተ በእርግጥ አስተነተንኳት ይላል። ይሄ የፍልስፍናውን መንገዶች በአጠቃላይ በደንብ አድርጌ አስተነተንኳቸው። ወልመናሂጀ አልፈልሰፈቲ የፍልስፍኛን መንገድ ይሄ አካሄድ መንሃጅን በደንብ ይሄ ከላም የተባለበት ምክንያት ወሬ ስለሚያበዙ ነው። ቅድም እንዳልኳችሁ አላህ አንድ ነው ለማለት እንዲህ ማለት ሳይሆን እንዲህ ማለት ሳይሆን እንዲህ ማለት ሳይሆን ወሬ ያበዛሉ በጣም። አላህ ይሰማል እንዲህ አይነት እንዲህ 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 ሳይኖረው አላህ የቂያማ ቀን ይታያል ያለ አቅጣጫ ይጨምሩበታል። እነዚህ ወሬ ስለሚያበዙ አህሉል ከላም ይባላሉ፣ ወይም መንሐጁል ከላሚያ ይባላል። የፈላስፋዎችን መንገድ አቅልይ ስለሆኑ በብዛት መረጃዎቻቸው ፈላስፋዎች ይባላሉ። ፈማ ረአይቱሃ አላገኘኋትም አለ እሱ ተሽፊ ዓሊለን የታመመን በሽተኛን የምታድን ሆና አላገኘኋትም። ወላ ተርዊ ገሊለን ደግሞ የምታረካም ሆና አላገኘኋትም። ገሊል የተጠማን ማለት ነው። ወረአይቱ ተመለከትኩኝ አቅረበ ጡሩቂ ቅርብ የሆነውን መንገድ ተመለከትኩኝ ይላል። ቅርብ የሆነውን መንገድ ጠሪቀተል ቁርአኒ ቅርብ የሆነው መንገድ ወዴት? ወደ ሐቅ። ቅርብ የሆነው መንገድ የመጨረሻ ቅርብ ማለት ነው። ለሐቅ የመጨረሻው ቅርብ ራሱ ሐቅ የሆነው የቁርአን መናጅ ሆኖ አገኘሁት። ምን አለ ከዛም اقرأ في الإثبات አለ ከፈለክ ሰላም ለመሆን አይ አበቃ። አሁን ይሄን ሁሉ ዞሮ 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 መጨረሻ ላይ ይሄው ወደ ቁርአን ሲመለስ ነው ሰላም የሚገኘውና اقرأ في الإثبات አለ። የአላህ Subhanahu Wa Ta'ala ባህሪያቶችን ለማስበት ከፈለክ ቅራ አለ። إليه يصعد الكلم الطيب ወደሱ ይነሳል። كلم الطيب መልካም የሆነ ንግግር ወደ አላህ ይነሳል። አላህ ከላይ መሆኑን መረጃ ከሚጠቀሟቸው መካከል አህሉ ሱና አንዱ ይሄ የቁርአን አንቀጽ ነው። إليه ማለት ወደሱ ወደ አላህ ገብቷችኋል አይደል? يصعد የሚለው ይነሳል ማለት ነው። ስለዚህ አቅጣጫ አለው ማለት ነው። ወዴት? ወደ ላይ። يصعد ነው የሚለው بل رفعه الله إليه ነው የሚለው አይደል? ዒሳን አረ እንዴ بل رفعه الله إليه አረ እንደውም አላህ ወደ ራሱ አነሳው ይላል። ورافعك إلي ወደ እኔም አነሳሃለሁ ይላል። تعرج الملائكة والروح إليه ይላል። ወደሱ ያርጋሉ ይላል። ስለዚህ አላህ ከላይ መሆኑን ማሳያ ነው ይሄ መረጃ። ከፈለክ አላህ ከላይ መሆኑን ለማጽደቅ ይሄን የቁርአን አንቀጽ ቅራ አለ። الرحمن على العرش استوى ንም ቅራ አለ። መጨረሻ ላይ አረፈ ማለት ነው። ይሄ ነው ከፈለክ ለማስበት ከፈለክ الرحمن على العرش استوى አርረህማን ከአርሽ በላይ ከፍ አለ የሚለውን ቅራ። አለበለዚያ እኔ የደከምኩትን የሄድኩበትን ነግሬሃለሁ ነው። واقرأ في النفي አላህ Subhanahu Wa Ta'ala ደግሞ ለአላህ ደግሞ ነፍይ ማለት ከአላህ የተወገዱ ባህሪያቶችን አስመልክተህ ይሄን ቅራ። የመጀመሪያው ለአላህ የጸደቁለትን ባህሪያቶችን ነው። ከአላህ የተወገዱ ባህሪያቶችን አስመልክተህ ደግሞ ይሄን ቅራ። ለይሰ ከሚስሊሂ ሸይ አላህን የሚመስለው አንድም የለም። ይሄ የመጨረሻም የመጀመሪያም ምንድነው መርሆ ነው። አላህ Subhanahu Wa Ta'ala በሚገለጽባቸው የትኛዎቹም ባህሪያቶቹ ላይ ከፍጥረታት ጋር አይመሳሰልም። ልብ በሉ። በቃ አስለን ይሄ ጉዳይ መሰረት ነው፣ መርሆ ነው። አላህ የትኛውንም ባህሪ ልብ በሉ፣ ስለ አላህ ስትሰሙ አላህ ይሄ ያለው ይሄን ያደርጋል፣ ይሄን ያደረገ፣ ይሄን ሁሌም ስትሰሙ እቺ የቁርአን አንቀጽ እንዳትጠፋችሁ። ለይሰ ከሚስሊሂ ሸይኡን ነው። አላህን የሚመስል ምንም የለም። ስለዚህ ያ የተጠቀሰው ነገር ፍጥረታት ጋር እንኳን በቃል ደረጃ የሚያመሳስለው ነገር ቢኖር እንደማይመሳሰል እወቅ። ለምን ከመሰረቱ ፈጣሪና ፍጡር አይገናኙም። ይመሳሰላልም የሚል ስጋት አይግባህ ውስጥ። እነሱ ይሄ ስጋት አላቸው። ይመሳሰላል የሚል ስጋት አላቸው። ለምን አላህን መጀመሪያውኑ ያመሳሰላሉና። ለምን እኛ ደግሞ ለይሰ ከሚስሊሂ ሸይኡን ምንም አላህን የሚመስለው በምንም ተአምር በፍጥረታት ውስጥ የለም የሚለውን ቅራ ከፈለግ ከአላህ ነፊ ለማድረግ። ولا يحيطون به علما ቅራ። ስለ አላህ سبحانه وتعالى እውቀታቸው አያዳርሰውም፣ አላህን አይደርሱበትም በዕልም ብለህ ቅራ። ولا يحيطون አያዳርሱትም به አላህን سبحانه وتعالى ማለት ነው። علما በእውቀት አላህን አያዳርሱትም ማለት ጨርሰው አያውቁትም ማለት ነው። ስለ አላህ አእምሯችን ጨርሶ ያውቃል ያውቃል? ስለ ራሳችንም አናቅም ብለናል አይደል? ስለ ራስህ አታውቅም። ስለዚህ ولا تتعب نفسك አላሉ። ነፍስህ ለምን ታስጨንቃታለህ? መጀመሪያ ስለ ራስህ የማታውቅ ደካማ ምስኪን ለምንድን ነው ራስን የምታስቸግረው እንደዚህ? ይሄ ካለው ይሄ ያመጣል፣ ይሄን ያደርጋል፣ ይሄን ያደርጋል። ስለዚህ አላህ የነገረህን ብቻ ነገር። ስለዚህ ነው فمن جرب مثل تجربتي አለ علم عرف مثل معرفتي ይላል መጨረሻ። እኔ የሞከርኩትን እኔ የተጓዝኩበትን አይነት ተጅሪባ እንደኔ የታዘበ ያወቅኩትን ያውቃል አለ። የታዘብኩትን ታዘብያለሁ ማለት ነው። فمن جرب مثل تجربتي عرف مثل معرفتي የኔን ተጅሪባ ያወቀ ሰው እኔ ያወቅኩትን ያውቃል ማለት እኔ የታዘብኩትን የታዘበ ማለቱ ነው። ያውቃቸዋል። አያችሁ፣ ይሄ ነው ከነሱ የሆነ መስካሪ የመሰከረባቸው ማለት ነው። فشهد شاهد من أهلها ከነሱ ከሆነ ከራሳቸው የሆነ ሰው መጥቶ መሰከረባቸው። አራዚ ማለት ያውቁታል እነሱ በደንብ ትልቅ ፈኽሩዲን ነው የሚሉት፣ ፈኽሩዲን ብለው ነው የሚጠሩት በዚህ ስም። ስለዚህ ይሄን መሰከረ ማለት ነው። ባጭሩ ምንድነው ሐሳቡ? የግጥሙ የሁለቱም ግጥም የመጨረሻውም ንግግር ሐሳብ ምንድነው? የፍልስፍና መንገድ ስለ አላህ Subhanahu Wa Ta'ala የመቀባጠር መንገድ መጨረሻው መታሰር መቆላለፍ እንደሆነና ሰላማዊ መንገድ አላህና መልእክተኛው የተናገሩትን እንደመጣ ማሳለፍ ነው አይደል? ሰለፎቻችን አሚሩሃ ከማ ጃአት ብለዋል። እንደመጣች አስተላልፏት። በቃ ፈቂራአቱሃ ተፍሲሩሃ ነው። አላህ ወአሕሰነ ተፍሲራ ብሏል። ምርጥ የሆነ ተፍሲር ነው ቁርአን በራሱ። ስለዚህ ይሄንን እንደመጣ አስተላልፉ፣ ይሄንን እንደመጣ ተናገሩ ብለውናል። እንደመጣ ተናግረን ሰላም እንሆናለን። እነሱ የተጨቃጨቁትን ንትርካቸውን ቦታ አንሰጠውም ማለት ነው። ይሄ ነው አህሉል ከላም አህሉል ፈልሰፋ ያስባላቸው። ቀውሉሁ እንዲህ ማለቱ فهو جل ثناؤه እሱ አላህ Subhanahu Wa Ta'ala ጀለ ثناؤه የላቀ የሆነ የሱ ውዳሴው የላቀ የሆነው አምላክ ጀለ የላቀ የሆነው ثناؤه ውዳሴው ዋሂዱን አንድ ነው። አላህ አይደለ? አንድ ነው ሲባል አንድ አይታወቅም። ዋሂዱን ሲባል ታውቃላችሁ? ዋሂዱን አንድ ነው። አላህ Subhanahu Wa Ta'ala አንድ ነው። ከአንድነቱ ውጪ ሁለትም አይደለም አይደል? ሶስትም አይደለም፣ የሚመሳሰለውም የለም። ኢንተርቪው አላህ Subhanahu Wa Ta'ala የሚመሳሰለውም የለም። አላህን የሚመስለውም የለም። አላህ Subhanahu Wa Ta'ala እንደገና ሁለተኛ፣ ሶስተኛ፣ አራተኛም አካል የለውም። ዋሂዱን እንደገና ወለም የኩን ለሁ ኩፉወን አሐድ አላህ ምንም ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር አላህን Subhanahu Wa Ta'ala የሚመስለው አንድም አካል የለም። ለይሰ ከሚስሊሂ የለም የሱ አምሳያ የአላህ አምሳያ የለም። ሸይ አንድም የሱ አምሳያ የለም። ወሁወ ሰሚዑል በሲር አላህ ሰሚም ተመልካችም ነው። ይሰማል ሁሉንም ድምጽ ይመለከታል ሁሉንም ነገር ከአላህ የሚደበቅ ነገር የለም እንጂ ይሰማል ብለን ቅድም እንዳልነው ፍልስፍና ውስጥ አንገባም። እንደነሱ እንዲህ አይነት ነገር ሳያስፈልገው እንዲህ ሳያስይዘው ወይም ደግሞ አይ አይሰማም ይሰማል ካልን እኮ ይሄን ያስይዝብናል፣ ይሰማል ካልን ይሄን ያመጣል፣ ያያል ካልን አይን አለው ልንል ነው የሚልም ስጋት ይዞን ነፊ አናረግም። ያለምንም ማመሳሰል ለአላህ Subhanahu Wa Ta'ala አላህ የነገረንን ለአላህ በሚገባው መልኩ እናጸድቃለን። ይሄንን ነው ሁወ ሱብሓነሁ ዋሂዱን አላህ ጥራት የተገባው ጌታ አንድ ነው። ላ ዩሻሪኩ አሐዱን አያችሁ የሚጋራው የለም አንድም አካል ላ ፊ ዛቲሂ በአካሉም ይሁን ሁለት ሶስት የለም ማለት ነው። ላ ፊ ዛቲሂ በአካሉም ይሁን ወላ ፊ አስማኢሂ በስሞቹም ይሁን የሚጋራው የለም። ወሲፋቲሂ እንደዚሁም በባህሪያቶቹ ማለት ነው። የአላህን ስም የአላህን ባህሪ ፍጥረታት ሊይዙ ይችላሉ በባህሪ ደረጃ ልብ በሉ። ሐቂቃ ግን አንድ አይደለም። አላህም ሰሚዕ ነው፣ ፍጥረታትም አላህ Subhanahu Wa Ta'ala ሰሚዕ በሲር ብሏቸዋል። አላህም ሰሚዕና በሲር ነው፣ ፍጥረታትም ሰሚዕ በሲር ናቸው። ግን የአላህ መስማትና መመልከት ከፍጥረታት መስማትና መመልከት በምንም አይገናኝም። ስም ነው ያገናኛቸው። የስም መገናኘት የሐቂቃ መገናኘትን አያስይዝም ብለን በተደጋጋሚ አይተናል። በፍጥረታት መካከል እንኳን ልዩነት አለው። ወላ ፊ ኸልቂሂ አላህ Subhanahu Wa Ta'ala በመፍጠሩ የሚሆን የሚመስለው የለም። ወአፍዓሊሂ በሚሰራውም ስራ ሁሉ ይወርዳል ስንል የፍጥረታት መውረድ አይመስልብንም ውስጣችን እነሱ ናቸው ይመስልባቸው።
ከፍ አለ ስንል ከፍጥረታት ጋር አይመሳሰልብንም። ለምን? መጀመሪያ ብለናል፣ መርሆ አለን። ليس كمثله شيء፣ አላህን የሚመስል አንድም ነገር የለም አይደለ እንዴ? ولم يكن له كفوا أحد። ኩፉው ማለት አቻ የሚባል ለአላህ አንድም የለውም። هل تعلم له سميا፣ ለአላህ سبحانه وتعالى የሚመስለው የእሱ አይነት አካል ታቀለታለህ? የለም። ስለዚህ አላህ ይመሳሰላል የሚል ስጋት ውስጥ ጭራሽ አንገባም። መጀመሪያም እናውቃለን ከፍጥረታት ጋር አላህ እንዴት እንደሚመሳሰላል ፈጣሪና ፍጡር። ولا في عبادته፣ እንደዚሁም በአምልኮውም ተግባር ላይ አላህን የሚጋራው አንድም አካል የለም። ليس له شريك፣ ለአላህ ተጋሪ የለውም። فلماذا تتعب نفسك፣ ይኸው አሁን ነው የመጣው። فلماذا ታዲያ ለምንድን ነው تتعب نفسك፣ ለምን ነፍስን ታስጨንቃታለህ? እንዲህ ካለ እኮ ይሄን ያስይዛል፣ ይሄን አለ ማለት እኮ እንዲህ ሊመጣብን ነው። ይህንን ስንል የአላህ ባህሪ ከመሳሰለ ለምን ነፍስን ታስጨንቃታለህ? አስለን ፈጣሪና ፍጡር አይመሳሰሉም። ይሁ ሲያመሳስሉ፣ ይሁ እነዚህ ሙሸቢያዎች፣ ይሁ አላህን ከፈረ እነሱ ጋር ስለተመሳሰለ አህል ሱና ጋር የሚመሳሰል ይመስላቸዋል። ግልጽ ነው። እነሱ ጋር ስላለባቸው ነው። የሆነ ነገር ያለበት የሆነ ነገር አይችልም ይባላል። እነሱ ጋር ስላለ አህለ ሱናም ጋር ያለ ነገር መስሎ ስለሚታያቸው ይፈራሉ። ለምን? መጀመሪያውኑ አእምሯቸው ውስጥ ተመሳስሏላ። ኢንተርቪው ለዛ ነው የአላህን Subhanahu Wa Ta'ala ባህሪያቶችን ሲረዳ አንድ ሰው አላህን ከፍጥረታት ጋር የሚረዳው ልክ እንደሚረዳው ከተረዳ ፈቀድ ዘነ ቢላሂ ዘነ ሰው፣ በአላህ ላይ ክፉ ጥርጣሬ ተጠራጥሯል። عليهم دائرة السوء፣ እነዚህ ሰዎች የመጨረሻ መጥፎ የሆነ ነገር አንዣቦባቸዋል። ቅጣት መጥፎ የሆነ ነገር አንዣቦባቸዋል። ለምን? አላህ እንዴት በፍጥረት ይመስሉታል? አላህ እንደዚህ ሆነ ማለት እንዲፈለገ ማለት ነው። ይሄ ሁሉ የነሱ ክፉ ጥርጣሬያቸው። ስለዚህ ለምንድን ነው ነፍሳችሁ የምታስጨንቁት በላቸው። እድሜ ልካቸውን እኮ ይሄን ነው የሚቀሩት። እድሜ ልካቸውን ክርክር፣ ሙግት ነው የሚማሩት። እንዴት እንደሚከራከሩ፣ እንዴት እንደሚጮሁ፣ እንዴት እንደሚያከፍሩ ነው የሚማሩት። ለምንድን ነው ራሳቸው የሚያስጨንቁት? አንተ መኽሉቁን፣ አንተ መኽሉቅ ነህ፣ ወሁወ ኻሊቅ፣ አላህ ደግሞ ፈጣሪ ነው። ፈከይፈ እንዴት ታዲያ ዩሒጡ ያካብባል፣ እንዴት ያዳርሳል? አልመኽሉቁ ቢልኻሊቂ ጀለ ወዓላ እንዴት አድርጎ ሊያዳርሰው ይችላል? አንድ መኽሉቅ ደካማው ኻሊቅ እንዴት አድርጎ አዳርሶ ያውቀዋል? ስለሱ ዝርዝር ጉዳይ እንዴት ሊያውቅ ይችላል? ይሄ ማለቱ ነው፣ ይሄንን ማለት ነው፣ አላህ እንዲህ አይነት አለው እንዲህ የለውም እያለ እንዴት ዝርዝር ነገር ሊያወራ አንድ ደካማ መኽሉቅ ይችላል? ጀለ ወዓላ። ፈአንተ አንተ እኮ መጃሉከ ያንተ መጃልህ ያንተ ደረጃ ላንተ የሚገባው ማለት ነው። ላንተ እኮ የሚገባው ምን ነበረ? أن تسلم لله ولرسوله ለአላህና ለመልእክተኛው እጅ ልሰጥ ነበር እንዲህ አይነት ክርክር ውስጥ ባትገባ። ولا تجادل ولا تماري ላትከራከርም ላትሟገትም ነበረ። የተባልከውን እሺ ብለህ ነበር መቀበል ያለብህ። ولا تتعب نفسك ነፍስህንም ላታስቸግር ነበር። ያንተ ደረጃ ይሄ ነው፣ ላንተ የሚገባው ይሄ ነው። ነፍስህን ላታስጨንቃት። وتتعب الآخرين ደግሞ ሌሎችንም ላታስጨንቅ፣ ጭንቀት ውስጥ መክተት፣ እነሱ ተጨንቀው ሌሎችንም ሊያስጨንቁ ሙእሚኖችን ያስጨንቃሉ። አሁንም ማለት ነው። الآخرين هذا هو الواجب والفرض ይሄ ነበር ዋጅቡ ግዴታው ማለት ነው። الواجب ዋጅብና ፈርድን ያው አንዴ እንዴ አብሮ ሲመጣ ዑለሞች ይለያዩታል። الواجب ما أتى بدليل قطعي ይላሉ። الفرض ደግሞ ما أتى بدليل ظني ብለው ያው ቀጥዒ በሆነ መረጃ የመጣ ፈርድ ነው ምንድነው ዋጅብ ነው። ظني በሆነ መረጃ ደግሞ የመጣ ደግሞ ያው ምንድነው ፈርድ ነው ይላሉ። ለማንኛውም ሁለቱም በአንተ ላይ ያለብህ ግዴታ ይሄ ነው ግዴታ ይሄ ነው ላለው ነገር እሺ ማለት እንጂ ሰዎችንም ራስንም ለምን ታስቸግራለህ? ولذلك ለዚህም ነው الصحابة ሰሃቦች لم يتكلفوا هذا التكلف ይህንን መቸገር ሰሃቦች አልተቸገሩም ነበር። ይህንን ፍልስፍና ይህንን ጭንቀት ሰሃቦች ውስጥ አታገኙም። ንግግራቸውን ብትሰሙ ይሄ በደንብ ግልጽ ይሆንላችኋል። የሚገርማችሁ ኢማሙ አህመድ እንኳን እኛ ቀርቶ እኛ ሰምተናቸው ላናቅ እንችላለን። ኢማሙ አህመድ እንኳን ይህንን ንግግር ከነሱ ከመስማቴ በፊት እኔ ከምላሳቸው ይወጣል ብዬ አልገምትም ነበር ይላሉ። አሁንም ሳታገኛቸው በፊት እውነት ይሄን ይናገራሉ እንዲህ ብለህ ትጠራጠራለህ። ስታገኛቸው ነው የሚገርምህ ስለ አላህ ምን አይነት ጉድ እንደሚያወሩ ማለት ነው። የሆነ ተራ መንደራቸውን አንድ የቀበሌ ምናምን ምንድነው ሊቀመንበር የሚያናግሩ ስለሱ የሚናገሩ ነው ይመስልህ፣ ስለ አላህ አይመስልም። እዛ ነው ለይሰ ለሁም ለነሱ የላቸውም ኸሽያ የሚባል ፈራቻ አላህን አይፈሩትም፣ የፈለጉትን ይቀባጠራሉ ነው። እሺ ለዚህም ነው ሰሃቦች لم يتكلفوا هذا التكلف ይሄን መቸገር አልተቸገሩም ነበር ሰሃቦች ይሄንን መጨነቅ አልተጨነቁም። ولا توقفوا عند آية ቆምም ብለው አያውቁም። ብለው እዚህ ጋር እስቲ እንቁም ብለውም አያውቁም። عند آية አንድም አንቀጽ ጋር ተወቁፍ አለን፣ በዚህ ጉዳይ ላይ አንናገርም፣ በዚህ ጉዳይ ላይ አፌን ነው የሚይዘው እንኳ ብለው አያውቁም። عند حديث አንድንም ሐዲስ ይሄ ነገር ሙተሻቢህ ያስይዛል፣ ይሄ ነገር የሆነ ነገር ያመጣል ብለው ምንም አይነት ጭቅጭቅ ውስጥ ገብተው አያውቁም። በል አረ እንዲያውም يقرونها ያረጋግጧት ነበረ፣ ያረጋግጡት ويسلمون لها ለሷም እጅ ይሰጡ ነበረ። ويعتقدون ما فيها በሷም ላይ የነበረውን ነገር ሁሉ ያምኑ ነበር። ረሱልን ሰለላሁ ዐለይሂ ወሰለም እንደምታስታውሱት አንድ ሐብር መጣ፣ من أحبار اليهود ከአይሁድ አንድ ሊቃውንት አንዱ ሊቃውንት መጣና إنا نجد አላቸው፣ እኛ እኮ እናገኛለን፣ يعني في التوراة ተውራት ላይ እናገኛለን አላህ Subhanahu Wa Ta'ala የቂያማ ቀን ምድርን በቀኙ ምድርን በእጁ ያደርጋታል፣ እንደገና ሰማይንም ይጠቀልላታል በቀኙ የሚል ነገር አለ አላቸው ነብዩ ሰለላሁ ዐለይሂ ወሰለም። ይሄንን ሲናገሩ ይሄ አይሁድ ሲናገር የአላህ መልእክተኛ ፈገግ አሉ፣ ሳቀ ይላል አብዱላህ ኢብኑ አባስ አብዱላህ ኢብኑ መስዑድ። የአላህ መልእክተኛ ሳቁ تصديقا لقول الأحبار ለዚህ ለሐብሩ ለእንትኑ ለአይሁዱ ሊቅ ንግግር ማረጋገጫ ሳቅ አሉ እንጂ አልጨነቃቸውም። ከዛም የአላህን ንግግር አነበቡ። وما قدروا الله حق قدره والأرض جميعا قبضته يوم القيامة አሉ። ምድር በአጠቃላይ የቂያማ ቀን ጭብጡ ነች አሉ። والسماوات مطويات بيمينه ሰማያትም ይጠቀለላሉ በቀኙ። በቀኙ እንዳለው በቀኙ እንላለን ይላሉ ኢማሙ ሻፊዒ። በቀኙ እንዳለው በቀኙ እንላለን። ቁድራ ነው ሌላ ነገር ነው አንልም በምንም ተአምር። በል እንደውም እጅ የሚለውን ቁድራ ብሎ ወይም ኒዕማ ብሎ የሚፈስር ሰው እሱ አደገኛ ጥፋት ውስጥ ነው ያለ ይላሉ ኢማሙ አቡ ሐኒፋ እንኳን ሳይቀሩ። እነኚህ ሰዎች እዚህ ላይ ይሄ አልጨነቃቸውም። ረሱል ሰለላሁ ዐለይሂ ወሰለም የአላህ ባህሪ ኧረ እጅ ተባለ፣ ኧረ መጨበጥ ተባለ፣ ኧረ መጠቅለል፣ አላህ እንዴት ይጠቀልላል ይጨብጣል፣ አልጨነቃቸውም። እንደውም ሳቁ። ስለ አላህ ነው የተነገረው። አላህ ጌታችሁ ቅርብ ነው ሩቅ ነው እንዲህ ነው ተብሎ ሲነገራቸው ሰሃቦች ምንም የጨነቃቸው የከበዳቸው ነገር የለም። እንደውም እነሱ ሰሃቦቹ አዋቂዎቹን ተውና የሙዓዊያ ኢብኑ አልሐከም ያቺ እረኛ የነበረችው ሴት እንኳን ሳትቀር የአላህን Subhanahu Wa Ta'ala ማንነት የት ነው ያለው ሲሏት في السماء አለች። فأشارت إلى السماء ወደ ሰማይም ጠቆመች፣ ራሷንም እንዲቀና አደረገች። ስለዚህ አልከበዳትም። እነኚህ ሰዎች ናቸው ዛሬ የሚከብዳቸው። ويعتقدون ما فيها እሷ ውስጥ ያለውን ያምኑበት ይቀበሉ ነበር። ولا حصل عندهم አልተፈጠረም አልተከሰተም እነሱ ዘንድ مشاكل قط ችግር የሚባል ይሄ ጭንቀት የሚባል አንድም ማለት ነው። فالمجال ለማንኛውም ቦታው ርዕሱ هو مجال التسليم ቦታው ጉዳዩ ለማለት ነው። ጉዳዩ እጅ የመስጠት ጉዳይ ነው። ቦታው እጅ የመስጫ ጉዳይ ቦታ እንጂ የመከራከሪያ ቦታ አይደለም። والانقياد انقياد ማለት የመጎተትም ቦታ ነው። የመጎተት እንዳደረጉ የመሆን ቦታ ነው። አላህ እንዲህ አለ አይደል? በቃ አለው። ይሄንን ተናገረ ስለራሱ፣ ይሄንን አደረገ። يفعل ما يشاء። አይ አላህ አይቀያየርም። መጀመሪያ የት ነበር ከዛ ምናምን አይቀያየርም። ስለዚህ እኔ በሚቀያየር ጌታ አላምንም ይልሃል። የሚቀያየር አይደለም ይልሃል። ይሄንን ትሰማላችሁ። ፉደይል ኢብኑ ዒያድ ያለውን ትላቸዋለህ። ፉደይል ኢብኑ ዒያድ ምን አለ? إذا قال لك الجهمي وأنا أكفر برب يزول عن مكانه فقل له أنا أؤمن برب يفعل ما يشاء። እኔ ቦታውን የሚቀይር ጌታ ካፊር ነኝ ካለ አንድ ጀህሚይ አለ ፉደይል ኢብኑ ዒያድ ትልቁ ታላቁ ታቢዒ ማለት ነው። እንዲህ ካለ فقل له እንዲህ በለው አንተ أنا أؤمن برب يفعل ما يشاء የፈለገውን በሚሰራ ጌታ እኔ አምናለሁ በለው። ለምን ይህን ሰራ ተብሎ አላህ ይጠይቃል እንዴ? لا يسأل عما يفعل አላህ ስለሰራው ነገር አይጠየቅም። ስለዚህ አላህ ለምን እንዲህ አደረገ፣ ለምን እንዲህ ይሆናል፣ ይሄን ያስይዝብናል እያሉ አልተቸገሩም። ነገሩ የእጅ የመስጠትና የመታዘዝ ቦታ ነው ጉዳዩ። ولا نخوض في العقائد አንዘባርቅም፣ በአቂዳ ጉዳይ ላይ አንዘባርቅም። ولا نخوض في العقائد አንዘባርቅም። بما خاض به أهل الجدل የክርክር ሰዎች በዘባረቁበት እኛም አንዘባርቅም። እነሱ እንደዘባረቁ አንዘባርቅም። وأهل الكلام የወሬ ባለቤቶች ማለት ነው። ወሬ የሚያበዙ ወሬኛ ያልተጻፈ የሚያነቡ ማለት ነው። የተጻፈውን ዘለው። وأهل المنطق እንደዚሁም የመንጢቅ ሰዎች ቅድም ያለው የትምህርት ዘርፍ ነው ይሄ። እነሱ የሚማሩበት ስለ ፈጣሪ ማንነትም ይሁን ስለ ገይብ ጉዳዮች የአእምሯዊ አስረጆችን አስቀምጦ ማጥናት ነው ብዙ አብዛኛው ትምህርቱ። የገይብን ጉዳይ አእምሯዊ አስረጆች የሚሏቸው እነሱ አእምሯዊ አስረጅ ነው የሚሉት፣ ግን ሐቂቃ አእምሯዊ አስረጅ አይደለም።
ጤነኛ አእምሮ እንዲህ አይነት ማስረጃ አያመጣም። የእነሱ የተበላሸ የተንሻፈፈ ነው፣ የተወላከፈ ነው፣ ሰንካላ አእምሯቸው ነው ይህንን መረጃ የሚያደርገው። فتكون ትሆናለች النتيجة فتكون النتيجة ውጤቱ ይሆናል እኛ እንደነሱ ከዘባረቅን፣ እኛ እንደነሱ ከቀባጠርን፣ فتكون النتيجة ውጤቷ ትሆናለች كما أقروا እንዳረጋገጡት على أنفسهم በራሳቸው ላይ እንደመሰከሩት ይሆናል ነገሩ። ቅድም የራዚን ንግግር አይተናል። من الحيرة ውዝግብ፣ መወዛገብ፣ ግራ መጋባት፣ والاضطراب መገጫጨት፣ እርስ በርስ ማለት ነው። እርስ በርሱ መዋከብ፣ መምታታት። اضطراب ማለት የመምታታት መንሃጅ ይሆንብሃል። አንድ እዛ ጋር ያሰበትከው እዚህ ጋር ይምታታብሃል። እዛ ጋር የሆነ ነገር ትላለህ፣ እዚህ ጋር ሌላ ነገር ይበጥበል። وعدم الوصول إلى نتيجة አለመድረስም ይሆናል መጨረሻው። ወደ አንድም ውጤት ሳይደርሱ አየር ላይ ነው የሚተው። አቋማቸውን አይናገሩም። كما قال أحدهم አንደኛቸው እንደተናገረው፣ ባለፈው እንዳሳለፍነው ራዚ እንደተናገረው መጨረሻችን እንደነሱ ነው የሚሆነው። ስለዚህ አንዘባርቅም፣ ለመጣው ነገር እንደመጣ እናሳልፈዋለን፣ ሳንዘባርቅ ሳንቀባጥር ማለት ነው። والله أعلم وصلى الله على محمد وعلى آله።